ስደት የምትኖሩ እህቶቼ፣ እኔ እናንተን የምሬን ነው የምላችሁ፣ ስደት ላይ እንድትቆዩ አልመክራችሁም። ምክንያቱም መሰረት ያለው ነገር መጀመር የምትችሉት ኢትዮጵያ ውስጥ ነው።
ይችን ልጅ ሁላችሁም ታውቋታላችሁ ብዬ አስባለሁ። ሩቂ ትባላለች። በቅርቡ ከስደት ሀገር፣ ከአረብ ሀገር አገሯ ገብታ በራሷ ስራ ላይ ተሰማርታ በዶሮ እርባታ ላይ በጣም ጎበዝ ጀግና፣ በጣም በብዙ challenge ያለፈችን ልጅ ነች እና እያለችን ያለችው ስደት ምንም አይነት ለውጥ የለውም፣ አገራችሁ ገብታችሁ የራሳችሁን ነገር መስርቱ እያለችን ነው። እስኪ ከቪዲዮ በኋላ እንመለሳለን።
እህቶቼ፣ እኔ እናንተን የምሬን ነው የምላችሁ፣ ስደት ላይ እንድትቆዩ አልመክራችሁም። ምክንያቱም መሰረት ያለው ነገር መጀመር የምትችሉት ኢትዮጵያ ውስጥ ነው። ሁሌም ቢሆን ተስፋ ነው እንጂ ያለን ወደ ሀገራችን ተመልሰን ይህንን አድርገን ነው እንጂ እዛ እየኖርን እንዳልሆነ ሁላችንም እናውቃለን። ስደትን የቀመሰ ሁሉ ያውቀዋል። ማለት ኢትዮጵያ ገብቼ እንደዚህ አድርጌ እንደዚህ አድርጌ በሚል ምኞት ውስጥ እየኖርን እንደሆነ። ስለዚህ ግቡና ማለት በእርግጥ አንድ ሰው ተሳካለት ማለት ሁሉም ይሳካለታል ማለት አይደለም። በዛ ላይ ደግሞ ተሳካላችሁ ማለት አትወድቁም ማለትም አይደለም። ማወቅ ያለባችሁ ነገር ግን ህይወት እስካለ ድረስ፣ እስካልሞትን ድረስ ህይወት ይቀጥላል በየትኛውም መንገድ ቢሆን። ግን ደግሞ አነሰም አደገም ኢትዮጵያ ላይ የምንጀምረው ነገር የሆነ ትንሽም ስራ ብትሆን experience ነው፣ የስራ ልምድ ነው። የስራ ልምድ ያለው ሰው ደግሞ ለራሱ መክፈት ቢያቅተው ተቀጥሮም ቢሆን ሰርቶ የሆነ ማለት ማደሪያውን አያጣም። ስለዚህ መሰረት ያለው ነገር ሊኖረን ዘንድ ኢትዮጵያ ገብተን መስራት አለብን። I know እንዴት እንደሚያስፈራ አውቀዋለሁ። ወደ ኢትዮጵያ መመለስ ሲባል ስንት ነገር ይጎልብናል ብለን እንደምናስብ፣ ቤተሰብ እንደማይደግፈን፣ ማለት ቤተሰብ ራሱ ልምጣ ወይ ስትሏቸው አረ ትንሽ ቆይ አሁን በዚህ ሁኔታ ሀገሩ እንደዚህ ነው ምናምን ሊሏችሁ እንደሚችሉ I know፣ እኛም የነበርንበት ሁኔታ ስለሆነ ማለት ነው። ግን እናንተ ቆራጥ ሆናችሁ የእናንተን ህይወት የእናንተን life ማንም ሊኖረው አይችልም ከእናንተ ውጭ። ስለዚህ የሰው አስተያየት ሳይሆን ልባችሁ የሚላችሁን ነገር ከፈጣሪ ጋር አውርታችሁ ልባችሁ የሚላችሁን ነገር ሰምታችሁ ወደ ሀገራችሁ ብትመለሱ።
እሺ፣ እንግዲህ እህታችን ሩቂ አይታችሁታል ቪዲዮዋን። በጣም ጎበዝ ጠንካራ ልጅ ነች። ሩቅያን interview አይታችሁት ከሆነ መገፋት እስከ ከቤተሰቦቿ ጀምሮ እስከ አረብ ሀገር ነበር የእሷ መገፋት። ደግሞ በጣም ከቤተሰቦቿም challenge የነበረባት ልጅ፣ አረብ ሀገርም ስትሄድ እንደዛው በጣም በብዙ challenge ኦች ያለፈች ልጅ ነች። ነገር ግን አንዳንዴ በጣም በብዙ challenge ኦች ስታልፉ እንደውም የበለጠ ጀግና ሆናችሁ ትገኛላችሁ። በተለይ ደግሞ እልክ የሚያስይዛቸው አንቺ እንደዚህ አይነት ቦታ አትደርሽም፣ አንተ እንደዚህ አይነት ቦታ አትደርስም የሚባሉ ሰዎች ደርሰው ያሳያሉ ማለት ነው። እንደ ሁለተኛ ነገር የመከረችን በጣም ትክክል ነች። አብዛኞቻችን አረብ ሀገር እየሰራን በጣም ብዙ አመት እየሰራን ወደ ኢትዮጵያ ገብተን መስራት ስናስብ አንደኛ የሀገሩ ሰላም ሁኔታ፣ ሁለተኛ የኢኮኖሚው እያልን የተለያዩ ምክንያቶችን እየሰጠን አረብ ሀገር ቁጭ ብለን እንቀራለን። ምንም ትርፍ የለውም። ከወር ወር የሚገኝ ደሞዝ ምንም አይነት ትርፍ የለውም። አተረፈም አላተረፈም የራሳችሁን ስራ ስትሰሩ አንደኛ በራሳችሁ አመለካከት በራሳችሁ እንትን ነው የምትሄዱት። እንደ ሁለተኛ ነገር ደግሞ ጭቅጭቅ የለባችሁ። በጣም በብዙ ልጆች በጭቅጭቅ ውስጥ የሚያልፉ ልጆች አሉ። ስለዚህ የመከረችን በጣም ትክክል ነው። ሁላችንም ምንም ቢያስፈራ ምንም challenge ቢኖረው በምንወደው ነገር ላይ በምንወደው፣ ለምሳሌ ሩቅያ ዶሮ አረባች ማለት መልካም ሂዳ ዶሮ ታረባለች ማለት አይደለም። መልካም ራሷ የምትወደዋለች፣ አንቺም የምታየኝ ራስሽ የምትወደው ነገር አለ። ስለዚህ በምንወደው ነገር ላይ መስዋዕት መክፈል፣ ለምሳሌ በምንወደው ነገር ላይ ብንወርቅም መልሰን መነሳትን እንሞክራለን። የማንወደው ነገር ከሆነ ግን አንዴ ከወደ ይሄ ድሮም እንደውም አልወደውም ነበር ብለን ነው የምንተው። ስለዚህ ምን ልላችሁ ነው የፈለኩት፣ ጠንካራ ሆነን ልክ እንደ እህታችን አረብ በተለይ በተለይ ከአረብ ሀገር ወጥተን በሀገራችን ላይ መስራት አለብን ብዬ አስባለሁ። ምናልባት ግን አገራችን የምንገባበት እንኳን አንዳንድ ነገሮች እንትን ካሉ ባለንበት ሆነን ስራ መፍጠር እንችላለን። ለምሳሌ YouTube መስራት ሊሆን ይችላል። የተለያዩ ነገሮችን ብቻ ለወደፊታችን የሚያግዘንን ነገር ማድረግ አለብን ብዬ አስባለሁኝና እንግዲህ እህታችን ሩቂ በጣም እናመሰግናለን። እንደዚህ እንደዚህ አይነት ቪዲዮዎች ይዤላችሁ እንድመጣ ከፈለጋችሁ subscribe፣ like እያደረጋችሁ አበረታቱኝ። አመሰግናለሁ።